አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታዮች እንዴት ናችሁ? ከኔ ጋር ሰላም አልሐምዱሊላህ። ዛሬ ገንፎ ላገነፋ እንደምታዩ ዱቄት እያመስኩ ነው። አብራችሁኝ ቆዩ። ተመልከቱ። ስጋ ትግሬዋ ናት የምታገነፋው፣ እኔ አይደለሁም። እኔ አልችልም። ተመልከቱ። ስጋ እሸት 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 እያደረገችው ነው። አቤት አቤት፣ ማሻአላህ ተባረክ ረህማን አላህ ማሻአላህ እያላችሁ አብረን እንበላለን። እኔ ወለያው ማለት ነው እጃዛ ቤት ነው ያለሁት። እጃዛ ቤት በነገራችን ላይ እንትን የለም፣ ተፍትሽ የለም፣ ግን ያስፈራል። ደርቤ እየተንቀሳቀስኩኝ አይደለም። ያው ከመጣሁበት ቀን ጀምሬ፣ ትናንትና ጀምሬ እስካሁን ድረስ ቤት ውስጥ ነው ያለሁትኝ እና በዚህ አጋጣሚ ያው ባትወጡ ጥሩ ነው ብዬ አስባለሁ። ግን ውጡና እረፍታችሁን ውሰዱ። ማለት ሪያድ ያላችሁ ማለት ሪያድ መንፋ ቤት ይሰብራል። እኔ ግን መንፋ አይደለሁም፣ መልካማ ነኝና አልሐምዱሊላህ ያለሁበት ሰፈር አሪፍ ላይ ነው። እያነሳ ነው። እስቲ ተመልከቱ። ውሃ ሊጨመር ነው። እኔ ብችል ኖሮ እስካሁን እሺ ታደርግ ነበር፣ ግን አልችልም። እንዴት ብዬ እችላለሁ? እኔማ ገንፎን የምታሸው ትግሬዋ ናት ማለት ነው። እኔ ድምፄን ለማስገባት ነው እና ለመብላቱ አለሁ ዝግጁ ነኝ። አያችሁ፣ ተመልከቱ እንደምትጠቀጥቀው እዩ። እንደ ጓጉል እኮ ነው። ጠቀጠቀችው። ትግሬዎቹ እንግዲህ ለእኔ ያላቸው እንክብካቤ ይሄን ይመስላል ማለት ነው። እኔ ወለያዋ ካሜራ ማን ነኝ ለዛሬ ማለት ነው። እኔ ፈታ ዘና እያልኩኝ ኢጃዛ ቤት ቡርቅቅ እያልኩ ማሻአላ ተባረክ ረህማን አላህ እየወጣችሁ ፈታ ዘና ባሉ። ያው እንግዲህ እየታገልኩ ነው ያለሁት እኔ በኢጃዛ ቤት እየደከምኩ እየቆሰልኩ እገኛለሁ። ባሏማ ውጭ ነው፣ ሳሎን ስልክ እያወራ ነው። እኔ እና እሷ ነን መጥባህ ማር ቤት የተቀመጠው ማለት ነው። የውሃ ድምፅ እየገባ ነው። ምንም ማለት አይደለም። ማለት ይህን ጭሩ የሚል አይሰማም። ገንፎ ገንፎውን እየበላሁ ወፍራለሁ። ተመልከቱ ይችን ትግሬ ውፍረቷን ሁልኝ እዚህ ማሻአላህ በሉ እስኪ ተመልከቱ። ልትቀምሰው ነው እንግዲህ ማሻአላህ እያለች ነው። እዚህ ጋር ሙያተኛዋ እሷ ናት። እኔም ሙያ አለኝ፣ ግን የገንፎ ሙያ የለኝም። ሌላ ሙያ እንኳ አልሐምዱሊላህ አለኝ አለኝ ብዬ ገምታለሁ ወይም ተስፋ አደርጋለሁ። ተመልከቱ እግሯን ይኸውልኝ እዚህ ጋር እንግዲህ ግጥም አድርጋ እግሯን ትዘረጋና ግጥም አድርጋ ይዛ ሀ ሽት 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 ስታደርገው አቤት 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 አቤት! ላጥ ላጥ ስታደርገው እንዴት ደስ እንደሚለኝ፣ እንዴት እንደምቀና ልነግራችሁ አልችልም። ስታገነፋ ማለት ነው። ወይኔ መሪም መሪም ነው ስሟ በነገራችን ላይ ትግሬዋ ማለት ይሄ የእንትን የሙስሊም ስሟ መሰለኝ እንጂ ብርሃን ነው ስሟ። በርካታዎች የሰፈራ ሰዎች ብርሃን ነው የሚሏት። ጣድ ነው። ሁለተኛ እየተጣደ ነው። ተመልከቱ። ሳህኑ ይሄ ገንፎ የምናስቀምጥበት ይኸው እዚህ ጋር እንትን ዘይት ተቀባ እንዳይዝ ማለት ነው። ቅቤ እንጨምራለን። ከዛ እንበላለን፣ እናጣጥመዋለን ማለት ነው። በቃ ሌላ ምንም አማራጭ የለም። ትኩስ ትኩስን ብሉበት። ኢጃዛ እየወጣችሁ ተኙ። ኮሮና የያዛችሁ ልጆች ትኩስ ትኩስ ብሉ፣ ጠጡ። ሞቃት እኔን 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 አላባት እኮ ትግሬዋን። የልጅቱ ድምጽ እየገባ ነው። በነገራችን ላይ ኮፒ ትሆንብኝ ልጅቷ። እስኪ እኔ ምን ሞክር በዚህ አጋጣሚ ጣብቋል። የኔ ትከሻ ያንቀሳቅሰውም ክንዴ። ወይኔ አሁን ሀገር ኢትዮ ስገባ በኢድ ላዝም ገንፎ ገንፎ እንግዲህ ማገንፋት ግድ ነው። ማን ሊያገነፋልኝ ነው? እኔ ልጅቷ ዱቄት ነኝ፣ ምንም ማድረግ አልችልም። ባሉካ ያገነፋዋል።
ችግር አለ ያሸዋል። ሙቅ ውሃውን እኔ ጨምርለታለሁ። ምን ችግር አለ? ሁሉንም ነገር አዘጋጅለታለሁ። ማሸት ነው ምንድን ነው እሷ እያሸች እኔ እንጣጣለሁ እዚህ። ይሄ ቅቤ ነው እንደምታዩት ረግቷል። እንትን ውስጥ ስለነበር ታላጃ ፍሪጅ ውስጥ ስለነበረ አሁን ይሄንን አናቀልጥም። ብረት ድስት ላይ ምናምን አናደርገውም። ዝም ብለን ወይኔ ልጅቱ ገባች። እናንተ copyright ይሆንብኝ ይሆን? ልጅቱ ገባች እኮ በአላህ ደግሞ ራቁቷን ነች። አይ በዚህ አጋጣሚ በቃ እየተላጠ ነው፣ ሊወጣ ነው። ማርያም ልታወጪው ነው። ተመልከቱ፣ ይሄንን እኔ ማማሰያው ልልስ ነው እንደምታዩት። አዎ ልጅ እኮ ነው ማማሰያ የሚበላው። እኔ እንደ ልጅ፣ ማርያም ደግሞ እንደ እናት። በቃ ሊወጣ ነው፣ ሊወጣ ነው፣ ሊወጣ ነው። ተገለበጠ፣ ተገለበጠ፣ ወጣ፣ ወጣ፣ ወረደ፣ ወረደ፣ ወረደ። በቃ ሳህኑ ላይ ዱቅ ልታደርገው ነው። ሆ አብረን እኔ ተገለበጠ። ማሻአላህ ተባረከ ረህማን አላህ። በቃ ጥግሯ እንግዲህ ልትሾመው ነው። ሌላ ምንም አማራጭ የላትም። እስኪ እናቀራርባለን። ወተቱን እስኪ እናንሳው፣ እስኪ ያለውን ጥቂት ምናምን ነገር ማለት ነው። ከዛ በኋላ ማጣጣም ነው ያለብን። እንትን ይጥማል። Wow ማሻአላህ ነው። እንግዲህ የሙያ ትግሬ ይሄን ይመስላል። እኔም የእሷን ፈለግ እየተከተልኩኝ ነው። ይህ እዚህ ጋር በርበሬ አለ። በርበሬ ብዙም አናበዛም። እሷ አትወድም፣ ብዙም አይደለች። የሚያቃጥል ነገር ላይ ብዙም አይደለች። ተመልከቱ እዚህ ጋር እንግዲህ እንደምታዩት ገንፎ አወዛወዘች እኮ እናንተ። እዚህ ጋር ይሄ የተነጠረ ቂቤ ነው። በነገራችን ላይ ቂቤ ነው የሚባለው፣ ንጥር ንጥር ቂቤ ሳይሆን ንጥር ነው የሚባለው። ያው ነው በቃ ቂቤም ሆነ ንጥር ያው አንድ ነው ሁለቱም ማለት ነው። እንደምታዩት ይኸው ቅቤው ተጨመረ። በቃ ሁሉን በላው ነው ማጣጠሙ ልንጓዝ ነው። የኔ ቤት እንግዲህ ይሄን ይመስላል። በአንዳንድ ነገሮች ያው ሁልጊዜ ቀልድ ምናምን ነገር ቁም ነገር የሌለው ማውራት ጥሩ አይደለም እና እስኪ ኢጃዛ ቤት ሄጄ ቁም ነገር ልስራ ብዬ ለራሴ ነው ቁም ነገር የሰራሁት፣ ማለት ለነፍሴ ማለት ነው። ገንፎ ሰርቼ መብላት እንግዲህ ለእኔ ከባድ ቁም ነገር ነው፣ በኃይለኛው ማለት ነው። አዎ ራስን መንከባከብ እኮ መጀመሪያ እኛ ደህና ስንሆን አይደል ዩቲዩብስ ልንሰራ የምንችለው። ስለዚህ ራሳችሁን ተንከባከቡ፣ ለራሳችሁ ጊዜ ስጡት ማለት ነው። እኛ ደህና ስንሆን ራሳችንን ስንከባከብ ስለሆነ ዩቲዩብ ሊሰራ የሚችለው። እድሜ ለራሳችን እድሜ ለነፍሳችን እያልኩኝ ነው። ስለዚህ ተፍትሻለ እያላችሁ ማዳም ቤት አትጨናነቁ። አረቦች በዚህ ሰዓት በነገራችን ላይ በጣም ነው ኩራት የሚሰማቸው። እኔ አሁን ሳውዲ አይደለችም፣ ግን ሆኖም እረፍት ልሂድ ስላት ተፍትሻለ የጓደኛዬን እኮ የሰራተኛዋን እህት ይዘዋት እስካሁን ድረስ እስር ቤት ነው ብላ ነበር። በርበሬ ጨምር ነው ይኸው እዚህ ጋር አንድ ማላጊያ አልሞላም፣ ይህም ግማሽ እንበለው ግማሽ ማላጊያ በርበሬ ጨምረናል። አንድ ማላጊያ ቅቤ። ይህ ማጣጣም ነው ያለብን እንጂ ማለት ነው። ይጥማል። እኔን እስኪ ማሻአላህ ተባረከ ረህማን አላህ። ገንፎ ይሄን ይመስላል ማለት ነው። አሁን ወደ ማጣጣሙ ልንሄድ ነው። መልካም ቆይታ ብያለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ቆዩልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።